በፌዴራል መንግስትና በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ በተፈረጀው የህወሓት ቡድን መካከል በተደረገው ጦርነት ለሶስተኛ ጊዜ ተጎጂ ከሆኑ የኢትዮጵያ አካባቢዎች ውስጥ በአማራ ክልል የሚገኘው የዋግኽምራ ዞን አንዱ ነው። ጦርነቱ ከሚከናወንባቸው አካባቢዎች መካከል አንዱ መሆኑ ደግሞ ቀድሞ በዞኑ የነበሩ ችግሮች ተባብሰው እንዲቀጥሉ ምክንያት ሆኗል። የትምህርትና የጤና መሰረተ ልማት ማግኘት ይቅርና አሁን ላይ አርሶ አደሮች መሬታቸውን አርሰው መመገብ አዳጋች እየሆነባቸው ነው። ባላገሩ ቴሌቪዥን ከዞኑ እንደሰማው በዋግኽምራ ብሔረሰብ አስተዳደር ከ100 ሺህ በላይ ሄክታር የሚታረስ መሬት ተለይቶ ነበር። ታዲያ ጦርነቱን ጨምሮ ያሉ ችግሮችን በመቋቋም አጠቃላይ ከ93 ሺህ በላይ ሄክታር መሬትን በዘር መሸፈን መቻሉን የአስተዳደሩ ግብርና መምሪያ ኃላፊ አዲስ ወልዴ ተናግረዋል። ይሁን እንጂ በጦርነቱ ሳቢያ ከ31 ሺህ ሄክታር መሬት በላይ የሚሆነው መሬት በዘር መሸፈን እንዳልተቻለም ገልጿል።
ከዚህ ውስጥ ወደ 31,011 ሄክታር በጠላት ምክንያት በዘር ያልተሸፈነ ሄክታር አለ። ያ ማለት ጋዝጊብላ ማይምን አበርገሌ በጠላት እየተያዘ ነው። አገውጄ በጠላት የተያዘ ነው። ዝቋላ ወረዳ ስድስት ቀበሌዎችን ጨምሮ ማለት ነው። በእነዚህ በጠላት ያለቀ ስለሆነ የኛ የግብርና ሙያ ድጋፍና ክትትል አድርገን ግብዓት ዘር አቅርበን በዘር መሸፈን ያልቻልነው ነው። አጠቃላይ ወደ 93,404 ነው። 93,404 ነው በዘር የሸፈነው ማለት ነው።
በ2012 እና 13 ዓ.ም በዞኑ በተከናወኑ የግብርና ስራዎች 1.5 ሚሊዮን ኩንታል መገኘቱን አስታውሰው 1.7 ሚሊዮን ኩንታል ለማግኘት ታቅዷል ብለዋል። የጦርነቱ ስጋት አሁንም መኖሩን በማስታወስ።
በ2012/13 1.5 ሚሊዮን ኩንታል ነው ምርት ይገኛል ተብሎ የተገኘው። ለ2014/15 ምርት ዘመን ወደ 1.7 ሚሊዮን ኩንታል ወይም ደግሞ ምርታማነቱን በሄክታር ወደ 14 ኩንታል ከፍ እናደርጋለን ብለን ነው አቅደን እየሰራን ያለ ነው።
እንደ ኃላፊው ገለጻ ለሶስተኛ ጊዜ በተደረገው ጦርነት የግብርና ስራዎች ተስተጓጉሏል። በዚህ ጦርነት የጠፋውን መጠን በትክክል ለማወቅ የማጣራት ስራ ከሚመለከታቸው አካላት ጋር በመሆን እየተሰራ እንደሚገኝ ገልጿል።
ይህን እየሰራን በነበርንበት ሰዓት ለሶስተኛ ጊዜ የትግራይ አጥፊ ብሔረሰብ አስተዳደሩ ወረራ አካሂዷል። በዚህም ከፍተኛ የሆነ የግብርና ስራዎች ተስተጓጉለዋል። ለምሳሌ ለአብነት በሰቆጣ ወረዳ በሐሙሲት፣ በወለህ፣ ከመጥረዋ የሚባሉ እነዚህ ቀበሌዎች ላይ አጠቃላይ ከ200 ሄክታር በላይ በእነሱ ስሌት ነው። እኛም ይህን የሚያጠና ቡድን አቋቁመን ምን ያክል ሄክታር ነው፣ ምን ያክል የሰብል አይነት ነው ምናምን የሚለውን በተደራጀ አግባብ መረጃ የሚሰበስብ ቡድን ልከናል። ስለዚህ እነዚህ ሰብሎች ከጥቅም ውጭ ሆነዋል።
በዚህ ጦርነት ሳቢያ አርሶ አደሮች ስነ ልቦናቸው እንዲጎዳና ወደ ቀድሞ ስራቸው ለመመለስ አስቸጋሪ መሆኑን የገለጹት፣ ባልተጎዱ አካባቢዎች ስራን የማስቀጠልና ጉዳት በደረሰባቸው አካባቢዎች የሚገኙ አርሶ አደሮችን ወደ ቀድሞ ስራ የመመለስ ስራ የሁሉም ትኩረት እንደሚያስፈልግ አስምረውበታል።